የማንቃት ስራ የሚሰሩ ሰዎች አሉ። እነሱ ምን ያደርጋሉ? ይሄ ብዥታ መናጥ ተዉ፣ ህዝብን መከፋፈልን ተዉ፣ ከተዉ ይበቃል። ይሄ አሁን ተደጋጋሚ የምጠየቀው ጥያቄ፣ በተለይ እነሱ የሚያራግቡት ጥያቄ የኦሮሞ አንቂዎች ብለው፣ ያው አላዋቂ አንዳንዴ ብዙ ነገር ደፋር ነው፣ አለማወቅ ደፋር ያደርጋል። እና ልክ categorically ማለት ነው ለኦሮሞ የሚያዋጣው የትጥቅ ትግል ነው የሰላማዊ ትግል ነው፣ እኛ መደገፍ ያለብን ጀዋርን ነው ወይስ መሮን ነው ምናምን የሚሉ false dichotomy፣ የውሸት አማራጮችን፣ አማራጭ ያልሆኑ አማራጮችን እንደ አማራጭ፣ እንደ አንጻራዊ አማራጮች አስቀምጠው ከዛ ላይ በቃ ይሄ ነው የሚያዋጣው፣ ይሄ በቃ በዚህ መንገድ ነው የምንሄደው፣ መሄድ ያለብን ምናምን የሚል እንደዛ አይነት የተጋጋለ ውይይት አያለው። እና ከእንደዛ አይነት ውይይት ቢርቁ ጥሩ ነው። ምክንያቱም ሰላማዊ ትግል፣ የትጥቅ ትግል እነዚህ ስልቶች ናቸው። ማጥራት ያለባቸው አንቂዎች በተለይ የኦሮሞ ህዝብ የትግል ግብና ፍጻሜ ምንድን ነው? አንድ እሱ ላይ ግልጽ አድርገው ያንን ደግሞ በመፈክር ደረጃ አይደለም፣ ወለቡማ ቢሊሱማ ምናምን በሚል አይደለም፣ መፈክር አይደለም፣ በአስተንትኖ ደረጃ analytically አንድ ሁለት ሶስት አራት ይዘቱ ይሄ ነው፣ ሂደቱ ይሄ ነው፣ የሚያስፈልገው ስነ ስርዓትና ቅድመ ሁኔታ ይሄ ነው በሚል ደረጃ የኦሮሞ ህዝብን የመጨረሻ የትግል ግቡን ለህዝብ ማድረስ በግልጽነት ባለው መንገድ በአስተንትኖ ደረጃ የግባችን ስም እንዲህ ይባላል ወለቡማ ካልክ፣ ይሄንን ይዘቱ ደግሞ አንድ ሁለት ሶስት አራት፣ ወለቡማ ተሟላ የሚባለው አንድ ሁለት ሶስት እነዚህ ሲኖሩ ነው። ሂደቱ አንድ ሁለት ሶስት አራት እንደዚህ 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 አይነት እርምጃዎች ሲወሰድ ነው። እነዚህን እርምጃዎች ደግሞ ለመውሰድ አንድ ሁለት ሶስት አራት ስልቶች እዛ ውስጥ ነው። እንግዲህ ስልት ውስጥ የትጥቅ ትግል፣ ሰላማዊ ፖለቲካ ትግል፣ የዲፕሎማሲና advocacy ትግል፣ የምናምን ትግል የምትለው ሁሉ ያለው። አሁን ስልት ላይ ተመስርቶ የውሸት dichotomy ፈጥሮ ሲቆራቆስልኝ ይውላል። እዚህ በቃ የሚያዋጣው እንትን ነው፣ ብር ማዋጣት ያለብን ለእንትን በዚህ ውጭ ሀገር በተለይ ማለት ነው። እና ከእንደዚህ አይነት የሆሆ ፖለቲካ ቢቆጠቡ፣ አንድ ግለሰቦች ላይ ያጠነጠነ የፖለቲካ ቅስቀሳ ቢቆጠቡ፣ የ celebrity ፖለቲካ ከመግፋት ቢቆጠቡ፣ ያው ፖለቲካው በሙሉ የ style ጉዳይ ምናምን እየሆነ ወደዛ የመሄድ ነገር አለ። ከእንደዛ አይነት ነገር ቢቆጠቡ በቂ ነው። ቀደም ሲል እንዳልኩት ግን ማስተንተን የሚባል ነገር የለም። አሁን ፖለቲካ ላይ ሆይ ሆይታ ነው ያለው፣ ትንተና የለም፣ የ political analysis። ስለዚህ ይሄ ነው ግባችን ካልክ ለዛ ግብ ይዘቱ ምንድን ነው? የዛ ግብ ብትፈልግ ራሱን የቻለ ውይይት ርዕስ ነው። አሁን ይሄ ከኔ ጋር ብትፈልግ ማድረግ እንችላለን። ይሄኛው ከሆነ የኦሮሞ ህዝብ የትግል የመጨረሻ ግብ ይዘቱ ምንድን ነው? Okay፣ ይዘቱ ያንን ለመድረስ ሂደቱ ምን ይመስላል? ምን መምሰል አለበት? ሂደቱን ለማስፈጸም የሚፈጠረው ስርዓት ስነ ስርዓት ምን አይነት ነው መሆን ያለበት? በዛ ስነ ስርዓት ውስጥ አልፎ ወደ ግባችን ለመድረስ የሚያስፈልጉ ስልቶች ምን አይነት መልክ ይይዛሉ? የትኛው ስልት ቅድሚያ ሊሰጠው ይገባል ማለት ትችላለህ። ይሄ ስልት ብቻ ነው የሚያዋጣው፣ ይሄኛውን ስልት የሚጠቀም ሰው የተረገመ ነው ምናምን የምትል ከሆነ ይሄ ህዝብን ለመከፋፈል የፖለቲካ መሪዎችን አበላልጠህ በስልት ብቻ ማለት ነው። እንግዲህ አስብ፣ በስልት ላይ ተመስርተህ የፖለቲካ መሪዎች ምርጫ ልታደርግ ነው። በስልት ላይ ተመስርተህ የፖለቲካ ፓርቲዎች ምርጫ ልታደርግ ነው። በስልት ላይ ተመስርተህ እከሌ ነው ጀግና፣ እከሌ ነው ገንቱ ምናምን ልትል ነው። And I don't think that that helps. አንደኛ ነገር በስልት ላይ የሚደረጉ አማራጮች false dichotomies ናቸው። ስልት ከግብ ጋር ካልተያያዘ፣ ግቡ ይዘቱ ካልታወቀ፣ የግቡ ይዘቱን ይዘህ ደግሞ ሂደቱ በዚህ ደረጃ መተንተን ያስፈልጋል። የትንተና ነገር የለም በአሁን ዘመን። እና ያው በ image እና እንደምታውቀው ሰው ጽሁፍም ስትጽፍ አያነብም። አንድ መስመር ምናምን ስድብ ካልሆነ የምትጽፈው፣ መፈክር ካልሆነ ምንም አያነብም። እሱንም አያነብም። የሚያነበው ፎቶ ነው። ስለዚህ ለትንተና ጊዜ የለውም። በአይኑ ነው የሚያስበው የአሁን ዘመን politics አንቂ በአይኑ። ለዚህ ነው ቪዲዮ ወይም ፎቶ ነው የሚያየው። የሚያስበው በአይኑ ነው እንጂ visual ነው እንጂ በጽሁፍና በንባብ በአእምሮ ምናምን አይደለም።
ለዛ ነው ትንተና በጣም የደከመ ቦታ ነው ያለው። እና ምሁራን ምን ይሰራሉ ላልከኝ፣ እንዲሁም የምሁራን ዋናው ስራ ይሄ ነው፣ ትንተናን መስጠት። አሁን ብዙ የእኛ ሰው ጢንጠላ ጢንጠና ትንተና ትንተና፣ ግን ትንተናው አንዳንዴ ሀሜት ነው፣ ዝም ብሎ በዘበዛ ወሬ ነው። እና አንዳንዱ ደግሞ ሴራ ነው፣ እንዲህ እንዲህ ይመስለኛል ምናምን እየተባለ ወይም ዝም ብሎ opinion ነው። እና እሱ አይደለም ትንተና። Seriously ቅንጣቶቹን እየለየ ይዘት፣ ሂደት፣ ስርዓት እና ስልት፣ ስትራቴጂ፣ የሚያስፈልጉ ነገሮች ምናምን እያልክ አውድ እንደዚህ አድርገህ መተንተን ያስፈልጋል። ይሄ clarity ለመፍጠር፣ በዓላማና በግብ ላይ ግልጽነትን ለመፍጠር፣ ከዛ በኋላ ደግሞ በእርምጃዎቻችን ላይ ቁርጠኝነትን ለመፍጠር የሚረዳ ይሆናል። ፖለቲካ ፓርቲዎችንም አቻችሎ ወደ ግቡ ሁሉም ኃይላቸውን በሚችሉት መጠን እንዲያወጡ፣ እንዲጠቀሙ፣ ያለ መጠላላትና ያለ መፎካከር፣ ያለ መሽቀዳደም ያለ አይደለ አንደኛው ሌላኛውን ለመጥለፍ ከመሯሯጥም ያድነናል። ስለዚህ ምሁራን ይህን ትንተና ቢያደርጉ፣ አንቂዎች አትበጥብጡ፣ ከቻላችሁ ግልጽ የሆነ message አስተላልፉ። በዚህ ጊዜ ግልጽና የሚያገናኝ የሚያቀራርብ ሀሳብ፣ ዝም ብሎ የውሸት dichotomy እየፈጠራችሁ፣ የውሸት አማራጮችን እየፈጠራችሁ ይሄን ያደረገ ይሄ ነው የሚያዋጣው፣ ይሄ አያዋጣም ምናምን እያላችሁ ህዝብን ከህዝብ አታላትሙ። ህዝብን እርስ በርሱ እንዲጠራጠር አታድርጉ፣ ግራም አታጋቡት ለማለት ፈልጋለሁ። እና ይሄ መሮ ነው ጀዋር የሚያዋጣን፣ በቀለ ነው ዳውድ ነው የሚያዋጣን፣ መረራ ነው ዳውድ ነው የሚያዋጣን፣ ወይም ሰላማዊ ትግል ነው ወይስ የነፍጥ ትግል ነው የሚያዋጣን ምናምን የሚለው dichotomy, I don't think that helps። ሁሉም የሚያስፈልግበት ቦታ አለ። ሁሉም ስልት ስለሆነ ስልት ላይ ተቀምጠህ የምታበላልጠው ነገር የለም። ይልቅ ግብ ላይ ተቀምጠህ የትኛው ስልት በየትኛው ቦታ በየትኛው ጊዜ ለየትኛው ዓላማ ይጠቅማል፣ እንዴት እናቀዳድማቸዋለን፣ እንዴት complement እንዲደራረጉ እናደርጋለን የሚለውን ማሰብ አለብን። ለምን የተቃጣብህ ጦርነት ሁለንተናዊ ነው፣ የመጨረሻው ነው። ኦሮሚያን ማፍረስ፣ ኦሮሞነትን ማጥፋት፣ ኦሮሞ ብሔርተኝነትን ማጥፋት የሚል ነው። ሁለንተናዊ የሆነ ጥቃት ሲቃጣብህ ምላሹ ሁለንተናዊ ነው፣ አንድ ብቻ ሊሆን አይችልም። ስለዚህ really ምንድን ነው የምንፈልገው የሚለው ላይ አትኩሮት ሰጥቶ ምሁራን የሀሳብ ጥራት እንዲመጣ ማስተንተን፣ አንቂዎች ያንን የሀሳብ ጥራት ለህዝብ እንዲደርስ ማድረግ፣ mobilizer ናቸው አንቂዎች። ከዛ የፖለቲካ ፓርቲዎች ደግሞ በዛ ሀሳብ ጥራት ላይ ተመስርተው በቁርጠኝነት እንዲታገሉ ማድረግ ማብቃት። በዚህ አግባብ ወደ ግባችን እንደርሳለን ብዬ አምናለሁኝ። ይህንኑ ነው ለማለት የፈለኩት።